ቢያዜሙ ባማረ ፉጨት ፓልም ሪል ስቴት። ልጆች ቢወለዱ ቢቦርቁ በነፃነት፣ ዘመድ ጓደኛ ቢሰበሰብ በአውደ ዓመት፣ ፓልም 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 ሪል ስቴት። ማን እንደ ቤት፣ ማን እንደ ቤት።
ማን እንደ ቤት ፓልም ሪል ስቴት።
ናዝሬት ትመስለኛለች።
ናዝሬት አዳማ?
አዎ። ወዴት ነው?
ናዝሬት አልከኝ እኮ።
እና ልትሄድ ነው?
እና ምን እጠብቃለሁ?
ሴቶቹን ብቻ አይደለም፣ ተቆልፎ የተቀመጠ ጠቅላላ ፋይል ምንም የቀረው የለም። Black box ሆኖ ነው ይዞ ሄደው።
እሺ ተረጋጋ፣ አንተ ተረጋጋ።
አትምከረኝ አንተ። ና ና። ኮፒ የሌላቸውን ፋይሎች ጭምር ነው ይዞ የጠፋው። የሴቶቹ ሲቅር የባለስልጣናቱ ቅሌትና ሚስጥር ያለበትን black box ም ነው ይዞ የጠፉት።
እኔና አንቺ ሆነ በተለይ ያረግነው።
የገዛ ህሊናዬ ካደኝ። ከዛ ደግሞ እንደገና መልሶ ይጠይቀኛል። ደግሞ
ሞቅታው ነገሮችን በደንብ ግልጽ ያደርግልናል ብዬ ስላሰብኩ ነው ልጠይቅ የፈለግኩት።
ምንድን ነው የምጠይቀኝ?
ሳሚና ያቺ ቆንጆ የት ነው የሄዱት?
እኔ ምን አውቃለሁ? ቆይ ባቅ እኔ እዚህ ምን እሰራለሁ?
የት ነው ሄጃለሁ ያለች? የት ነው የሄዱት? እ? ለመጨረሻ ጊዜ ነው የምጠይቅህ። የት ናቸው?
አላቅም። ፒንሳ ልንገርህ፣ ለምን የሆነ ጉጠት ጉጠት ይዛ አትመጣ? ሞቴን እመርጣለሁኝ እንጂ ባውቅ እንኳ ያሉበትን አልነግርህም።
ኦ፣ ፍቅር ነገርም አለብህ ልበል።
ብነግርህም ጭራሽ አይገባ። ቆይ አሁን በዚህ ፒንሳ ጥፍሬ ነው የምነቅለው ወይስ?
No, ፍሬህን ዘርህን ነው የምፈጨው።
ልንገርህ።
እሷን ከማጣት የባሰ ህመም የለም። ያው የምትፈልገው ማድረግ ትችላለህ።
አዎ ፍጠኑ ፍጠኑ። ይኸውልህ ትክክለኛ መረጃ ነው የነገርኩህ። ምን አካባቢው ምን ያደርግልሃል? ከተማውን ከነገርኩ በቂ ነው። አሁን ፍጠኑ ፍጠኑ።
ምን ላይ ደረሳችሁ?
ምንም ነገር እንደማያውቅ አውቄያለሁ።
እና ምን አሰብክ? ስዩም መፍጠን አለብን፣ ፍጠን።
አታስብ፣ ያሰብኩት ነገር አለ። እንደደረስኩበት አሳውቅሃለሁ።
እሺ እሺ እሺ፣ ፍጠኑ። ጎበዝ ጎበዝ።
እማ ምን ሆነሻል? ዝም በይ እንጂ።
ምኑን ዝም አልኩት? የት ነበርክ? ማን ነው እንዲህ ያደረገ?
ምንም እኮ አልሆንኩኝም እማ፣ ቁጭ በይ።
ቁጭ በይ ይለኛል እንዴ? ምኑን ተቀመጥኩት? ፖሊስ ጣቢያ እንሂድ እንጂ።
እማ ምንም አልሆንኩም።
እሺ ፖሊስ ጣቢያው ቢቀር እሺ ሐኪም ቤት እንሂድ እንጂ።
እማ አንዴ ተረጋጊና ስሚኝ። በቃ ሁሉንም ነገር እነግርሻለሁ።
ወይኔ ልጄ፣ ወይኔ ልጄ፣ ምን ያርጉ? መከታ የለውም ብለው ነው አይደል? ወንድም የለ አባት የለ፣ እኔም በሽተኛው ብቻህን አገኙህ አይደል?
እማ ሌቦች ናቸው በቃ እንደዚህ ያደረጉኝ።
ሌባ ምን አለው ብለው።
ገንዘብ ይዤ ልምጣ ብሎ ሄዷል።
ማን ነው?
በጣም ያሳዝናል። እንደውም ፈጣሪ ጠብቆታል።
ያመጣኝን ሰው አታውቁትም ማለት ነው?
እኔማ አውቀዋለሁ፣ እርስዎ ነው የማያውቁት። አበራ ይባላል። እንዴት ያለ ያማረ የሰመረ ሕይወት የሚኖር ሰው ነበር። ምን ዋጋ አለው? ሚስትና ልጆቹን በመኪና አደጋ ካጣ በኋላ ሰካራም ሆነ።
እንዴት ዋሉ? ደህና ዋሉ?
እንዴ አንተ ነህ እንዴ?
አዎ እኔ ነኝ ጋሽ። በነገራችን ላይ በጊዜ እንዳልገባ ማድረጉ ለራስዎት ነው የጠቀሙ። እንደው ምን አለ እንደው መዘረፎት ላልቀረ እንደው በዛ አድርገው ቢሰጡኝ ቀመቅመበት ነበር። ነገሩ ያው በቀመቅም ኖሮ ደግሞ አድር ነበር። ያው አይገጣጠምም።
አመሰግናለሁ ወንድሜ። ለሕክምና የወጣውን ገንዘብ እመልሳለሁ።
እንዴ ቀላል ይመልሳሉ? ብድር ነው። Okay። ለጨዋታው ድምቀት ግን የት ነበር ሰፈሮት?
ከአዲስ አበባ ነው የመጣሁት።
አዲስ አበባ? አዲስ አበባ ምን ለስራ?
ልጄን ፍለጋ ነው።
ልጆት ጠፍቶ?
አይ ሴት ነች። አሳድጌ አሳድጌ አንዱ ይዞብኝ ጠፋ።
ይህን እኮ ነው ክህደት የምለው። ክህደት እሬት ነው፣ ይመራል።
ክህደት አይደለም፣ አለማወቅ ነው።
አይደል? አለማወቅ አይደል፣ አለማወቅ አይደል። እኔ አንድ ምክር ልምከሮት፣ ቀጥ ብለው ወደ ቤቶት ይሂዱ። ልጆት ከፈለገችዎት እራሷ ትመጣለች። በቃ።
ይህን የመመለስ ፈልጋ አስፈራርቷት አስገድዷት ቢሆንስ? ከቤት እንዳትወጣ አድርጓት ቢሆንስ? ገሏት ቢሆንስ? ወይኔ ልጄ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ልጄ፣ በስመ አብ ወወልድ ወመንፈስ ቅዱስ።
አይ እኔ የሚበጁትን ነው የነገርኩት።
አይ።
ሄሎ ፍቅር፣ ዛሬ ስራ አልመጣም። እሺ? አዎ በሰላም ነው። እሺ እንዳትጠብቂ ብዬ ነው። እሺ ቻው።
በእርግጥ ስለ አንተ በጣም የሚያሳዝን ነገር ሰምቻለሁ። ቤተሰቦችህን በመኪና አደጋ ነው ያጣኸው። ብዙዎች እኮ እንዳንተ ቤተሰቦቻቸውን በመኪና አደጋ አጥተዋል።
ክህደት ነው።
ማን የካደ?
እኔ ነኝ የካድኳቸው። ለአንድ ፍየል ብዬ፣ ለአንድ ፍየል፣ ለዚህ ፍየል ዓለም ብዬ ምስኪኖቹ ሚስቴንና ልጄን ገበርኩለት።
ለአንድ ፍየል?
አዎ፣ ስትገባብኝ እሷን ለማዳን ብዬ መሪውን ጠመዘዝኩት። ከዛ በኋላ አልተመለሱም። ምን አለ ብገጫት፣ ምን አለ ብጨፈልቃት፣ ምን አለ አብሬያቸው ብሞት፣ ምን አለ አብሬያቸው ብቀበር።
አንድ ፍየል ለማዳን።
ለአንድ ፍየል ብዬ ሚስቴንና ልጄን ከዳኋቸው። ክህደት።
ይገርማል። ሁላችንም የየራሳችን ቁስል አለን።
ሰው እኮ ወዶ አይደለም ራሱን የሚጎዳው። አይዞህ ወንድሜ አይዞህ።
አይዞህ። አሁን ቀጥ ብለው ወደ ሀገሮት ሂዱ።
አይ እኔ እንኳን አላደርገውም። ልጄን ሳላገኝ ወደ ቤት አልሄድም። ይልቁንስ አንድ ነገር ልምከርህ። ቤተሰቦችን በጣም ትወዳቸዋለህ። በስጋ የተለዩ ቤተሰቦች በመንፈስ እያዩህስ ቢሆን፣ አየህ፣ አሁን ስለሚያዩህ እንደዚህ ሆነ ሲያዩህ ያዝኑብሃል። ስለዚህ ለእነሱ ስትል ራስህን ጠብቅ። አንተ
አረ ልቀቁኝ
ልጄ።
አረ እኔ ጋር የለችም። አረ ጋሼ ተሳስተዋል። እኔ ጋር አልመጣችም።
እኔ ጋር አልመጣችም። አንተ ጋር ካልመጣች ታዲያ አስኮብልለህ የት ነው የወሰድካት? የት ነው የገደልካት ልጄን?
የገደላት?
ልጄን የት እንደወሰዳት ጠይቁልኝ። ይሄ ነፍሰ በላ ነው።
አረ እኔ ምንም የማውቀው ነገር የለም። አረ እባካችሁ እንዴ ጋሼ ይኸውልህ፣ እኔ ምንም የማውቀው ነገር የለም።
ልጄ ምንም አላረገሽ? ደህና ነሽ የኔ ልጅ? ምንም አላረገሽ?
ደህና ነኝ አባዬ። ምን እያረክ ነው?
ዝም በይ። እምሰራውንማ እኔ ነኝ የማውቀው።
ምን እየተፈጠረ ነው?
ሁሉ የተረጋጊ። ምንም አልተፈጠረም።
ምንም አልተፈጠረ። እሱን እዛ ፖሊስ ጣቢያ ትናገራለህ። ኑ እንሂድ። ያዙልኝ። እሱን።
እኔና እሷ እኮ
ምንም አልተፈጠረም።
ምን አደረጋችሁ? እሱ ልቀቁት።
ተከሷል እኮ። ለምን ነው የምንለቀው? ልጄን ገደለብኝ እያሉ አይደል እንዴ?
ልጄን ገደለብኝ?
አዎ።
እኔ ነኝ እኮ ልጁ አለውኝ። እሱ ፍቅረኛዬ ነው።
እሱ የዕለት ሁኔታ ላይ ይመዘገባል።
አባዬ ልክ ያልሆነ ነገር እያደረግክ ነው። ምን ሆነ ነው?
ጭራሽ የሆነ ያስነካሽ ነገር አለ እንጂ ህሊና በእኔ እንደዚህ ይጨከናል? አሳድጌ አሳድጌ ልጄ ለእኔ ይሄ ነው ውለታዬ? ምን ነው ምን ነው ምን ነው ምን ነው ልጄ?
እሱ አይደለም አባዬ።
እያመነ ነገን የወጠነ የድካሙን ዋጋ በክብር ዘገነ፣ ምክንያት ሳይደረድር ከትንሽ ጀምሮ ከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
አዋፍ ቢያዜሙ ባማረ ፉጨት ፓልም ሪል ስቴት። ልጆች ቢወለዱ ቢቦርቁ በነፃነት፣ ዘመድ ጓደኛ ቢሰበሰብ በአውደ ዓመት፣ ፓልም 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 ሪል ስቴት። ማን እንደ ቤት፣ ማን እንደ ቤት፣
ማን እንደ ቤት ፓልም ሪል ስቴት።
እና አትናገርም?
ነገርኩሽ እኮ አላቃቸውም።
እንዲህ አላቃቸውም? እና የማታውቃቸው ሰዎች እንዴት ከመሬት ተነስተው እንዲህ አድርገው ይመቱሃል? እኔ እስከማውቀው ድረስ ልጄ ከማንም ጋር እንደማይዳረስ ነው። ነው የደበከኝ ነገር አለ።
እማ ምን ሆነሻል? አላቃቸውም። ነገርኩሽ እኮ በቃ።
አላቃቸውም ይለኛል እንዴ? እንዴት ሳታውቃቸው እንዲህ ያደርጉሃል?
ምናልባት ተመሳሳይባቸው ሊሆን ይችላል።
ተመሳስዬባቸው? መመሳሰል እንዲህ እስክትሆን ነው ወይ? የደበከኝ ነገርማ አለ። ልጄን ጠንቅቄ ነው የማውቀው እኔ።
እማ በቃ እኔ ስራ ልግባ።
እንዲሆነ ግድ የለም ግድ የለም፣ ዛሬ አረፍ በል።
ምን ሆንኩኝ?
ባይሆን ለአቶ ደረጀ ደውዬ እነግረዋለሁ።
ኧረ እማ ተይ በእናትሽ፣ ለእሱ አትደውይለት። በቃ እኔ እዚሁ እቀራለሁኝ።
ሳይናገሩማ መቅረት መቀያየምን ያመጣል። ስለዚህ ደውዬ ለዛሬ አሞታል ይረፍ እለዋለሁ።
እሺ፣ ልጄን ገለውብኛል ብሎ ሪፖርት አድርጎ ነበር። ልጆት ግን በሕይወት አለች።
አብራው እየኖረች የለችም እኔ ጋር አልመጣችም ሲል ምን ማለት ነበረብኝ? ይዟት ጠፍቶ ሲያበቃ እኔ ጋር የለችም ካለ ገሏታል ማለት እኮ ነው።
አሁን ግን ክሱ መሰረተ ቢስ መሆኑን ደርሼበታል።
ኢንስፔክተር፣ ይሄ ሰው እኮ ከአሁን በፊት በነፍስ ግድያ ወንጀል ታስሮ የተፈታ ነው። በሴት ልጅ ግድያ ወንጀል የታሰረ ሰው ሲጠየቅ አላየውም ብሎ ቢክድ፣ ልጄን ገሏል ኡኡ ብል ምኑ ነው ስህተቱ?
ስህተቱማ ሰውን በሐሰት የመወንጀልና የመክሰሱ ላይ ነው። ይሄ ደግሞ ትልቅ ጥፋት ነው። ጥፋትም ብቻ አይደለም፣ በስም ማጥፋትም ሊያስከስሰው ይችላል። ስለ እሱ ጉዳይ እያጣራን ነው። ለማንኛውም እርስዎ ምክር ይሆኖት ዘንድ እውነታን ሳይዙ ለክስ አይነሱ። ልጆትን አናግሪያት ነበር። ፈቅዳና ወዳ ከእሱ ጋር እንደመጣች ነግራኛለች። ይሄ ደግሞ እሱ ሊያስከስሰው አይችልም። ልጆት የራሷን መብት በራሷ የመወሰን እድሜ ላይ ነው ያለችው። ባይሆን ብትስማሙ መልካም ይመስለኛል።
በሉ ተዉት። የእኔ ጠላት የገዛ ልጄ ነች። አመሰግናለሁ።
አባዬ፣ አባ፣ ይቅርታ አድርግልኝ። ጠልቼህ እኮ አይደለም። አንተን ላስቀይም አልፈልግም። እንድታዝንብኝም አልፈልግም።
እኔ የመጣሁት ይዤሽ ለመሄድ ነው።
መሄድ አልችልም።
ከእኔ አንድ ወንጀለኛ ወመኔ የበለጠብሽ።
እንደሱ አትበል አባ። ሳሚ ወንጀለኛ አይደለም፣ ሚስኪን ልጅ ነው። ነገሮች ተስተካክለውልን አብረን አንተ ጋር ለመምጣት እያወራን ነበረ።
ምን የሚስተካከል ነገር አለ? ሁሉን ነገር አበላሽተሽ እንዳልነበር እያደረግሽ፣ አባትሽን በሽታ ላይ እየጣልሽ ምን የሚስተካከል ነገር አለ? ይልቁንስ ስሚ፣ ልጄን ፈልጌ ነው የመጣሁት። ልጄን አግኝቻለሁ። አንቺ ያልሽው የሚሆነው አሁን ትምህርትሽን ስትጨርሺ ብቻ ነው። ነገሮች የሚስተካከሉት እንደዛ ሲሆን ብቻ ነው።
እንደሱ ማድረግ በፍጹም አልችልም አባ።
እንዴት ማድረግ ነው የምትችይው ታዲያ? ቤተሰብ እንደሌለው ድንገት ከቤት ወጥተሽ እንደፈለግሽ መሆን እሱን ነው የምትችይው?
እንደሱ አትበል አባ።
እንዴት ልበል ታዲያ ልጄ? እዚህ የመጣሽው ለትምህርት አይደል ወይ ለስራ አይደል? እንዴት ልበል ልጄ? ፈልጌሽ ነው እኮ የመጣሁት። ባዶ ቤት እኮ ነው ጥለሽኝ የጠፋሽው ህሊና። እንደ አባትሽ ሳይሆን እንደ ባዳ ነው ሁሉን ነገር ደብቀሽ የራስሽ ብቻ አድርገሽ ወረቀት ጥለሽልኝ የጠፋሽው። ይሁን መቼም አባትሽ ነኝ። አሁንም ፈልጌሽ መጣሁ ልጄ። እኔ እኮ የምፈልገው አንቺ በወግ በማዕረግ ድሬ የህይወት ወግ እንዳይብሽ እኮ ነው ልጄ። ለዚህ እኮ ነው የምከታተልሽ። ደግሞ እኮ ሌላም ትልቅ ነገር አለ ልጄ። የእናትሽ አደራ እኮ አለብኝ ልጄ። አደራዬን አታስበይ እባክሽ፣ አደራዬን አታስበይ ልጄ። እባክሽ ተመለሽ፣ አደራዬን አታስበይኝ ልጄ።
ልክ ነህ እኮ አባ። ትምህርቴን ጨርሼ በወግ ማዕረግ ተድሬ አንተንም ራሴንም አስከብሬ ብወጣ ለእኔ ነው ደስታው። ግን ምን ላድርግ? ሳሚን ለማን ልጣለው? ብቻውን ነው እኮ።
እኔንስ ለማትጥይ? እኔስ ማን አለ ልጄ? እኔን ለማን ነው አደራ ያልሽው? እኔንስ ለማጣልሽ? ማን አለኝ እኔስ? ለእኔ ማሰቡ እንዴት ጠፋሽ?
አባዬ አዝናለሁ። ሳሚን ጥዬ መሄድ አልችልም።
እስቲ አሁን የተናገርሽው ሁለት አይኔን እያየሽ ንገሪኝ እስኪ ልጄ። በይ እስኪ።
ህሊና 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 ጸንታለች በልቡ ብራና፣ ህሊና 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 ጸንታለች በልቡ ብራና፣